ሰላም ሰላም፣ ሙስሊምም ክርስቲያንም እንዴት ናችሁ? አላችሁ ወይ? ተከታዮች አላችሁልኝ? ባላችሁበት ቦታ ፈጣሪያችሁ ይጠብቃችሁ፣ ክፉን ያርቅላችሁ፣ ምቀኛ ሸረኛውን የያዝላችሁ፣ ከሴት ምላሰኛ፣ ከጓደኛ ጠላት፣ መተተኛ፣ ተንኮለኛ፣ አሽሙረኛ እግዚአብሔር አምላክ ይሰውራችሁ። በመንገዳችሁ ሁሉ ጥላና ከለላ ይሁንላችሁ። እንደ እምነታችሁ ሙስሊምም ከሆናችሁ ክርስቲያንም እንደ እምነታችሁ ፈጣሪ አምላክ ያሰባችሁትን ያሳካላችሁ፣ ቤተሰቦቻችሁን ይጠብቅላችሁ በማለት ከዚህ በመቀጠል ብቅ ጥልቅ ፈካ ደመቅ ነጠፍጠሽ ጠንቧ ብዬ መጥቻለሁ። ያው እየጠፋው ነው የምመጣው፣ እኔ እንጃ 24 ሰዓት ቲክቶክ ላይ ነኝ እንጂ ዩቲዩብ ብዙም እንትን አልልም። አንዳንድ ጓደኞቼ ዩቲዩብ ላይ የሚሰሩት እየተቆጡኝ እያበረታቱኝ እንደዚህ ለምንድን ነው ማሰሪው ተይ ምናምን እያሉ እየመከሩኝ ነውና፣ እሺ ዛሬ ደግሞ በሄሉና በእንዳልክ መጥቻለሁ፣ እንደዚሁም በናቲ ማለት ነው። ከዚህ በመቀጠል እሺ ናቲ ትላንትና የለቀቀው ነገር ነበረ። እኔ እንኳን አላየሁትም ነበረ። ልጆች ናቸው ጂጂ ተለቋል ገብተሽ ለምንድን ነው ማሰሪው ብለውኝ ነው እና አይቼው ነበረ። በነገራችን ላይ የሄሉና የናቲ ነገር አወዛጋቢ ውስጥ ነው ያለው ብዬ ነው የማስበው። ምክንያቱም ናቲ በፍቅር ነው ሄሉን እየፈለጋት ያለው፣ እሷ ደግሞ በፍቅር ይሁን አይሁን የሚታወቅ ነገር የለም። ግን እሱ ድርጊቱ እሷን እንደሚፈልጋት ለወደፊት እንደሚያስባት ዛሬም በልቡ ውስጥ እንዳለች ነው ከሚሰጠው ስጦታ፣ ከሚናገረው ነገር ሁሉ፣ ከዘፈን ግብዣ ሁሉ የምንረዳው ይሄንን ነው። እዚህ ጋር ግን ናቲ ምናልባት ወሬ አምጥቶ ስልክ ደውሎ የነገረክ ሰው አንተንና ሄሉን ለማጣላት ለማራራቅ ሊሆን ይችላል። ምናልባትም አሁን እንዳልክ ዩቲዩብ ስለጀመረ ምናልባት ከእንዳልክ ጋርም case ጀምራለሽ ብላ ምናምን ወሬ ደርሶክም ሊሆን ይችላል። እሱን መድኃኔዓለም ነው የሚያውቀው። ነገር ግን አንተ ሄሉን ጠንቅቀህ ታውቃታለህ ከምንም በላይ ማለት ነው። ስለዚህ ወሬን ሳይሆን እሷን መስማት አለብህ ብዬ ነው የማስበው። እንደዚሁም ሄሉም ደግሞ የምትወጂው የምታፈቅሪ ከሆነ፣ እውነት ከናቲ ጋር መቀጠል የምትፈልጊ ከሆነ አላማሽን ግልጽና ግልጽ አድርገሽ ንገሪው በቃ። ምክንያቱም ይሄ ልጅ እያየሽ ፍቅርሽ እያገረሸበት ነው የሚሄደው። ቁርጥ ያለ ህይወት ከጀመርሽ አዎ ናትዬ ወድህ ነበር፣ አከብርህ ነበር፣ አፈቅርህ ነበር፣ ግን አሁን ህይወት ጀምሬያለሁ ብለሽ ቁርጥ አድርገሽ ለልጁ ንገሪው ማለት ነው። ምክንያቱም ህይወት እቃቃ አይደለም። ያንቺም ጊዜ ቁጭ ብሎ አይጠብቅም። እሱም ደግሞ አንቺን ተስፋ እያደረገ ህይወቱ መባከን የለበትም ብዬ ነው የማስበው። ስለዚህ እሱ ፍቅሩን በተለያየ ነገር እየገለጸልሽ ነው። እሱ እንደሚናገረው አንቺ ከእሱ ጋር ሳትጣይ ከእንዳልክ ጋር ጀምረሽ ከሆነ ጥፋቱ ያንቺ ነው። ምክንያቱም እኔም ብሆን ማለት ነው የዛኔ ስደግፍሽ የነበረው እኔ ናቲ የጎዳሽ አድርገን ነው የወሰድነው። ምክንያቱም ብዙ በድሎሽ ሂዶ በቃ ለሱ ብለሽ እንዲህ እንትን ስትይ ሁላችንም እንደዛ ነው ናቲ እንደበደለሽ ነው የምናውቀው። እና ሁላችንም group ውስጥ ያለነው ናቲ አንቺን ክዶሽና በድሎሽ እንደሄደ ነው ስንደግፍም እንትንም ስንል እኔ እግዚአብሔርን አንደኛዋ የቆምኩት ከአንቺ ጋር እኔ ነኝ። ግን ናቲ እንደበደለሽ ነው እኔ የማውቀው ማለት ነው። እሱ ደግሞ አሁን ሲናገር ምንድን ነው ያለው? እኔ ከአንቺ ጋር ያለው ነው እንዳልክን የደረብሽብኝ ህይወት የጀመርሽው ነው እያለ ያለው። ስለዚህ ጥፋቱ ያንቺ ከሆነ እውነት ናቲን የምትፈልጊው ከሆነ ጥፋተኛ ከሆንሽ ይቅርታ ጠይቂ። ይቅርታ መጠየቅ መሸነፍ አይደለም። አይደለም ለምትወጂው ለምታፈቅሪው ለልጅነት ፍቅረኛሽ ይቅርና ለእንዳልክ እኮ ስንት ጊዜ እግሩ ላይ ሰግደሻል እኮ፣ እግዚአብሔርን ስንት ጊዜ እግሩ ላይ ወድቀሽ ይቅርታ ጠይቀሽዋል። አይደለም የልጅነትሽ ፍቅረኛሽ የሚወድሽ የሚያክ እንደዛ እንኳን ከእንዳልክ ጋር ሁነሽ እንዳለው በላዩ ደርበሽ ከሆነ እኔ አላውቅም። አንቺ እንደተናገርሽው እንደተለያያችሁ ነው እኛ የምናውቀው ሁላችንም። ግን ያ ስህተትም ተፈጥሮ ከሆነ ጥፋተኛ ነሽ፣ ይቅርታ ጠይቂና ከናቲ ጋር መጀመር ካለብሽ መጀመር አለብሽ። ሰው ምን ይለኛል እንዳትይ። ሰው አይደለም ህይወትሽን የሚኖርልሽ። ሰው ለአንድ ሳምንት ስጋሽን ሊቦጭቅ ይችላል፣ ስምሽን ሊያጠፋ ይችላል። ገባሽ አይደል? የፈለገ ሰው ይበልሽ ሄሉ፣ ህይወትሽን አንቺ ነሽ የምታውቂው። እውነት ናቲ ልብሽ ውስጥ ካለ ከእሱ ጋር ብትቀጢ ቆንጆ ነው። ብዙ አጃቢዎች ይኖሩሻል። እንደኔ group ውስጥ እንደነበሩት የ group ልጆች ከእንዳልክ ጋር እንድትሆኚ የሚፈልጉ በግማሽ ተከፍሎ ግማሹ ከናቲ ግማሹ ከእንዳልክ ጋር ሊሆን ይችላል። ግን ከእንዳልክ ጋር አሁን ብትጀምሪ ራሱ ህይወትሽ ህይወት አይሆንም። የሆነ ምስቅልቅል ያለ ህይወት ነው የሚሆነው። አይጠቅምሽም። የዛኔ እንደዛ አጓግቶሽ ጥሎሽ የሄደ አሁን ድጋሚ ወደሱ የሚያስቡ ልጆች ስላሉ ነው። ወደሱ እንድትሄድ የምትፈልጉ ልጆች ይሄን ከጭንቅላታችሁን አውጡ። እንዳልክ ጋር እንኳን ብትሆን እኔ እንጃ ብዙ ሰው እንትን ይላል ብዬ ነው የማስበው ማለት ነው። ነገር ግን እውነተኛ የናቲ ፍቅር ካለሽ ደግሞ ምንም ቢሆን የልጅነት ፍቅር ይበልጣልና የይቅርታ ቦታ ስጪውና አዎ እንደዚህ ጥፋት አጥፍቻለሁ፣ በድዬሃለሁ፣ ይቅር በለኝ ብለሽ ፍቅርሽን ቀጥይ። ካልሆነም ደግሞ ናቲ አጥፍቶ ከሆነ በአንቺ ላይ ሌላ ሴት ደርቦ ህይወት ጀምሮ ከሆነ ናቲም አንተ ለምትወደው ሰው ለምታፈቅረው ሰው መስዋዕት ሁን መሆን መሸነፍ አይደለም። ዝቅ ብለህ ይቅርታ ጠይቅና ፍቅርህን አጣጥም ነው እኔ የምለው ማለት ነው። ሲቀጥል ደግሞ ህይወትም ጀምረሽ ከሆነ ቁርጡን ንገሪው። በቃ ልጁ ለምን ልቦ አንቺን አንቺን እንዲል አታድርጊው። በቃ እንዲህ ቁርጥርጥ ያለን እኔ ናቲ ህይወት ጀምሬያለሁ ከአንተ ጋር ነው መቀጠል የምፈልገው፣ ወይንም ናቲ እኔ ህይወት ጀምሬያለሁ ከአንተ ጋር ማቆም አለብን፣ ከልብህ አውጣኝ እርሳኝ ብለሽ ቁርጥ አድርግተሽ ለልጁ ንገሪው ነው የምለው ማለት ነው። ምክንያቱም ልጁ ገና በአንቺ ተስፋ አልቆረጠም። ይሄንን ነው የምልሽ ሄሉ። እና ሌላ ምንድን ነው የምለው ሄሉ፣ ሁሉም እንዳፈቀረን እንደወደደን ዘላለም ዓለም በልባቸው ውስጥ ጸንተን አንኖርም። በሆነ አጋጣሚ እየፈለግሽው እየወደድሽው ወይም እየወደደሽ እያፈቀረሽ እግዚአብሔርን ነው ምልሽ፣ ናቲ ሌላ ሴት ጋር ከሄደ ዞር ብሎ አያይሽም። ዞር ብሎ ምክንያቱም አንቺ የመጀመሪያ ፍቅረኛውን ቢሆን ግን የመጀመሪያ ፍቅርን አሃዱ ብሎ በፍቅር ህይወት አብሯት የተኛ ሴት ካገኘ ትዝም አትዩም። ስለዚህ ወደ ልቡ ወደ ሌላ ሴት እንዲሸፍት አታድርጉ። ትላንት ሲናገር እንደሰማሁት ከሆነ ግን ሌላ ህይወት መጀመር እየፈለገ ያለ ነው እኔ የሚመስለኝ ማለት ነው። እንደዛ ነው ሀሳቡ፣ እንደዛ ነው። ምክንያቱም ደውለው ነግረውኛል። እኔ አለኩ እኔ እሱ ከኔ ውጭ መያዝ አይችልም የሚለው ቃል ደግሞታል። እሱ ምን አለ? አይችልም ብለሽ ታስቢ ይሆናል ግን እንደሚችል ነው እየተናገረ ያለው። ስለዚህ ሄሉ ቁጭ ብለሽ ራስሽን መርምሪ፣ ልብሽን አዳምጪ። ህይወት ይዘሽ ከሆነ ደግሞ በግልጽ ንገሪው፣ ህይወት ጀምሬያለሁ እኔ ንጹህ እህትክ ልሆን እችላለሁ በል። አንተም ናቲ አጥፍተህ ከሆነ ይቅርታ ጠይቃት ብዬ ነው የምልክ። ሌላ ደግሞ እንዳልክ አሁን እንዳልክ ስራ ጀምሯል ማለት ነው። ዩቲዩብ ላይ እየሰራ ነው። ስለዚህ ይስራ፣ በቃ ተውት። ደጋፊ ነን የሄሉ ደጋፊ ነን ምናምን የምትሉ በፊት እንደዚያ የረገጥ ነው፣ ተውት በቃ። ሄሊሻም የራሷን ስራ እየሰራች ነው። ረስቷለች ከጭንቅላት አውጥታ። ያረሳችሁት እናንተ ደጋፊዎች ናችሁ፣ ከጭንቅላታችሁ ውስጥ ያልወጣው እንጂ ሄሉ ረስታው እንደዚሁም ከናቲ ጋር ናቲ በመሃል ገብቶ አሁን አለ። ስለዚህ ልጁን አትከታተሉት፣ በቃ ተውት። ከጠላችሁት ለምን ቤቱ ሂዳችሁ ታዩታላችሁ? ተውት። ይሄ ሪፖርት ምናምን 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 ማድረጉን አቁሙ። በቃ ተው። በቃ እንደፈለገ ይስራ ይሸቅል። ሄሉንም ሲያገኛት ዩቲዩብ እየሰራ ነው። ሄሉም እሱን ስታገኘው ዩቲዩብ እየሰራ ነው። ስለዚህ ከእሷ በፊት ነው ዩቲዩብ የጀመረው፣ እሷም ከሱ በፊት ነው ዩቲዩብ የጀመረችው። ስለዚህ ሁለቱም በዩቲዩብ ነው የተገናኙት እና እሱም ቢሆን ዩቲዩቡን ይስራ በቃ። ምንም አይነት comment አትጻፉለት። በቃ ይሄ ነገር አክትሟል፣ ተረሳ እኮ እናቴ ትሙት ቢሞት ጠንዝቶ ራሱ ሬሳው አፈር በአፈሩ ነው። ሬሳው ራሱ አጥንቱ ራሱ የሚገኝ አይመስለኝም። ስለዚህ የበፊት ግሩፖች ወይንም የበፊት ደጋፊዎች የሆናችሁ ክፉ ደግ አትናገሩ። በቃ ባያችሁት ነገር አስተያየት ስጡ እንጂ እንዲነህ እንዲነህ አትበሉ። በቃ ይስራ፣ ልጁም ይስራ። በቃ ተው፣ ተፋቱት። በቃ ፍቱት። በቃ እንዴ እሷ ረስታው እኮ የራሷን ህይወት እየኖረች ፏ ብላ ምንም አበባ መስላለች። ስለዚህ እሱም የራሱን ህይወት ይኑር፣ ስራውንም አርፎ ይስራ። እውነት ይሁን ውሸት አናቅም። እኔን ብጠይቁኝ እኔ እንዳልክ የሚለቀው ነገር ድራማ መስሎ ነው የሚታየኝ። እውነትም ቢሆን እኔ ጭንቅላቴ ራሱ አይቀበልም። ስለዚህ እሱም ስራውን ይስራ፣ ሄልሻም ስራዋን ትስራ። ደጋፊ የሄሉ ደጋፊ የእንዳልክ ደጋፊ የነበር ነው። እንረጋጋ፣ ሰከን እንበል። በቃ ሰከን ብለን እንትን እንበል።
እሷን በተቻላችሁ አቅም ደግፏት፣ ከጎኗ ሆኑ እንጂ እንዳልክ ጋር እየገባች አጃጃ የሞተ ሬሳ እንዴ ሞቶ በቃ እኮ እና ሞተንም ወይን ሞተውም ቢሆን ቤተሰብ ራሱ አያስታውሰውም። በዚህን ጊዜ በቃ የተረሳ ነገር ነውና እየገባችሁ በ comment እናንተ ውሻ ደደደደ አትበሉ። በቃ አይታችሁ እለፉ። የምጽፉት ግን እንደዚህ የሄሉ ደጋፊ ሁናችሁ እዛ ገብታችሁ አታብኩ፣ አታቦካኩ። እሷን በቃ ትታልኝ፣ ስሟንም አታጥፉ፣ ስሟን እንዲያነሱም አታድርጉ። በቃ ይሄ ነገር አክትሟል። ጀመሩ ሆነ ቀረ። በቃ ይሄን ነገር አድርጉ። አንተም እንዳልክ ተብዬው ስራ ሸቅል ሸቅል፣ እውነትም ሐሰትም ይሁን ሸቅል በቃ። እና በይሄ ሪፖርት ምናምን
እና ግን ድራማው ውሸት እንደሆነ በደንብ ነው የሚያስታውቀው። ምክንያቱም ጓደኛ ተብዬው የሚናገረው ቃል የውሸት እንደሆነ ያስታውቃል። ለማንኛውም ሸቅሌ በርታ፣ ሌላ ምን እንልሃለን? በተረፈ ሄልሻ ደግሞ እግዚአብሔር አምላክ ይርዳሽ፣ አላማሽን አስተካኪ። ናቴ የምታፈቅሪው ከሆነ ግልጹን ንገሪው፣ ይቅርታ መጠየቅ ካለብሽ ጠይቂ። ምናልባትም ሰው ሊያጣላችሁ፣ ምናልባትስ እንዳልክስ ደውሎ ቢሆን ምን ይታወቃል? አይታወቅም፣ አይታወቅም። ምክንያቱም አንቺንና ናቲን እንዲህ እንትን ስትሉ ሲያ ያገረሻል፣ ያገረሻል። ስለዚህ ሁለታችሁን እንትን ለማለት ለማለያየት እንድትራራቁ እንደዛ አስቦ ከሆነ ይህንን መንገድ መዝጋት አለብሽ ማለት ነው። ምክንያቱም comment ሽንም አንብቤዋለሁ። አንላቀቅም ብለሽዋል ናቲ፣ አንላቀቅም አንላቀቅም ብለሽዋል። ልፈነክቺው ነው፣ ደም በደም ልታደርጊው ነው። እሱ እኮ ምንም አላጠፋም አላጠፋም። ነገሩት፣ በቃ ተስፋ ቆረጠ። ስለዚህ አንቺ ደግሞ ፍርጥ አርግተሽ እውነቱን መናገር ማነው ያለክ ምናምን ብለሽ ዘራፍ ማለት የለብሽም። ምክንያቱም አንቺ ምክንያቱም እንዳልክም ሊሆን ይችላል። ይህንን ነው የምልሽ። ፍቅርሽን ግለጭለት የምትወጂው ከሆነ፣ የማትፈልጊው ከሆነ ደግሞ ቁርጥ ያለ መልስ ስጪ። በልክ በተረፈ መልካም ምሽት።